ትላንት አርብ በመቀለ ከተማ በሚገኘው በአንድ የመንግስት ትምህርት ቤት በራፍ በጠራራ ፀሐይ ነዋሪዎችን ያስደነገጠ ድርጊት ተፈጽሟል። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ዶክተሩን የገደለው የፖሊስ አባል በ10 ዓመት ጽኑ እስራት ተቀጣ። ኢዜማ በሰሜን ሸዋ ዞን በአንድ ወጣት ላይ የተፈጸመውን ዘግናኝ ግድያ በማውገዝ መንግስት የዘውግ ስርዓቱን ለመቀየር እንዲሰራ ጠይቋል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የዓለም አቀፍ የወንጀል ፍርድ ቤት ICC በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ያወጣውን የእስር ማዘዣ ተቃወሙ። በሌላ መረጃ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዩክሬን ጋር የገጠመችው ጦርነት ዓለም አቀፋዊ እየሆነ መምጣቱን አስታውቀዋል። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። ትላንት አርብ በመቀለ ከተማ በሚገኘው በአንድ የመንግስት ትምህርት ቤት በጠራራ ፀሐይ ነዋሪዎችን ያስደነገጠ ድርጊት ተፈጽሟል። አንድ መምህር በተማሪው በስለት ብዙ ቦታ ተወግቶ በሕክምና እርዳታ ሕይወቱ የተረፈ ሲሆን፣ ተማሪው በምሳ ሰዓት መውጫ ላይ የደበቀውን ስል ቢላዋ በማውጣት መምህሩን ሁለት ጊዜ ደረቱ ላይ፣ አንድ ጊዜ በሆዱ ላይ፣ አንድ ጊዜ በጀርባው፣ አንድ ጊዜ ጎኑ ላይ በአጠቃላይ አምስት ቦታ ላይ ወግቶታል። መምህሩን ወዲያውኑ ወደ አይደር ሆስፒታል ማድረስ በመቻሉ በከባድ የቀዶ ሕክምና ሕይወቱን መታደግ ተችሏል። ይህንን መረጃ ያጋሩት የአይደር ኮምፕሬሄንሲቭ ሆስፒታል ሐኪም የሆኑት ዶክተር ፋሲካ አምደ ስላሴ ብዙ ተማሪዎች ስለት ይዘው እንደሚንቀሳቀሱ እየሰማን ነው፣ እንደ ማህበረሰብ አንድ ነገር ማድረግ አለብን ብለዋል። ድርጊቱን በተመለከተ ከፖሊስ በኩል የተባለ ነገር የለም። በሌላ በኩል በዛው በመቀለ 6 ቀናት ያስቆጠረ ህጻናት እናቱ በቤት ትታ ወደ መጸዳጃ ቤት ታመራለች። ዳናዋን ተከትሎ ህፃኑ ወደ ተኛበት ክፍል የገባ የቤታቸው ውሻ የህፃኑን መራቢያ አካል ላይ ጉዳት አድርሷል። እናቲቱ ወዲያውኑ ደርሳ ልጇን ወደ አይደር ኮምፕሬሄንሲቭ ሆስፒታል ይዛው እንደመጣች ዶክተር ፋሲካ አምደስላሴ ተናግረዋል። የተከሰቱት ድርጊቶች ምንም እንኳን ለመስማት የሚከብዱ ቢሆኑም ለወላጆች ጥንቃቄ ሲባል የተለቀቀ መረጃ ነው ሲል ቲክቫህ ኢትዮጵያ በገጹ አጋርቶታል። ዶክተሩን የገደለው የፖሊስ አባል በ10 ዓመት ጽኑ እስራት ተቀጣ። ባለፈው ዓመት ዶክተር እስራኤል ጥላሁን ሲያሽከረክር የነበረውን ተሽከርካሪ ለማስቆም በተኮሰው ጥይት ግድያ የፈጸመው ኮንስታብል ማክቤል ሮባ በ10 ዓመት ጽኑ እስራት ተቀጥቷል። ወንጀለኛው ህዳር 3 ቀን 2016 ሌሊት በግምት 11 ሰዓት ከ20 ቦሌ ክፍለ ከተማ ወረዳ 4 በተለምዶ ፋሲካ መኪና መሸጫ አካባቢ በመደበኛ የወንጀል መከላከል ስራ ላይ እንደነበር የክስ መዝገቡ ያስረዳል። ፍርደኛው ሟችን በወቅቱ በፍጥነት ሲያሽከረክር ከነበረበት ለማስቆም ምልክት ሲያሳየው አልታዘዝ ማለቱን ተከትሎ ተሽከርካሪውን ለማስቆም የተኮሰው ጥይት ተሽከርካሪዋን አልፎ ዶክተር እስራኤል ጥላሁንን የቀኝ ደረቱን በመምታት ሕይወቱ ሊያልፍ ችሏል። በመሆኑም ሰው ለመግደል አስቦ ቢተኮስ በግድያ ወንጀል ሊመሰረትበት የነበረው ክስ በወንጀል ሕጉ 540 ተራ የሰው ግድያ ክስ ተመስርቶበት በፌዴራሉ ከፍተኛ ፍርድ ቤት አንደኛ የከባድ ግድያና ውንብድና ጉዳይ ችሎት ጉዳዩ ሲታይ ቆይቷል። የተላለፈበትን የጥፋተኝነት ውሳኔ ተከትሎ ትላንት ችሎቱ በልዩነት ሀሳብ በአብላጫ ድምፅ ነው የተወሰነው። በውሳኔው መዝገቡ የሰፈረው የልዩነት ሀሳብ ወንጀለኛው ሊከላከል የሚገባው በቀላል ግድያ እንጂ በተራ ግድያ መሆን የለበትም የሚል ነው። ይህ የልዩነት ሀሳብ የተንጸባረቀው የወንጀል ሕጉ 541 ቀላል ግድያ ደግሞ ቅጣቱ ከ5 ዓመት ያልበለጠ ነው። ከዚህም በላይ የሚያስቀጣ ተራ የሰው ግድያ 540 አብላጫ ድምፅ አግኝቷል በችሎቱ ዳኞች። ከዚህ በመነሳትም ፍርድ ቤቱ በተመሰረተው ተራ የሰው ግድያ ወንጀል ወንጀለኛውን ያስተምራል፣ ሌሎችንም ያስጠነቅቃል በማለት በ10 ዓመት ጽኑ እስራት ቀጥቶታል። በሌላ መረጃ ኢዜማ በሰሜን ሸዋ ዞን በአንድ ወጣት ላይ የተፈጸመውን ዘግናኝ ግድያ በማውገዝ መንግስት የዘውግ ስርዓቱን ለመቀየር እንዲሰራ ጠይቋል። ፓርቲው በድርጊቱ ላይ ተቃውሞ የሚያሰሙ አካላት ተቃውሟቸው ከማንነት መገለጫ ልዩነት ነፃ በሆነና ሕግና ስርዓትን በተከተለ መልኩ መሆን እንዳለበትም አሳስቧል። መንግስት ዜጎችን ከአሰቃቂ ድርጊት የመጠበቅ ኃላፊነቱን እንዲወጣ ጥሪ ያደረገው ፓርቲው ዘግናኝ ድርጊቶች በማህበራዊ መገናኛ ዘዴዎች ተደራሽነታቸው እንዳይጨምር እንዲከላከልና ችግሩ ወደ ከፍተኛ የትምህርት ተቋማት እንዳይስፋፋ እንዲያደርግም ነው የጠየቀው። መንግስት ይህን ካላደረገ ግን ችግሩ እንዲፈጸም ፈቃዱን እንደሰጠ ያሳያል ሲል ፓርቲው አስጠንቅቋል።
የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የዓለም አቀፉ የወንጀል ፍርድ ቤት ICC በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ያወጣውን የእስር ማዘዣ ተቃወሙ። ICC የጦር ወንጀለኛ በሰብአዊ ላይ የሚፈጸም ወንጀል ፈጽመዋል ባላቸው ቤንያሚን ኔታንያሁ፣ በቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንትና በሐማስ ወታደራዊ ክንፍ መሪው መሐመድ ዴይፍ ላይ በትናንትናው ዕለት የእስር ማዘዣ ማውጣቱ ይታወሳል። የፍርድ ቤቱን ውሳኔ የተሳሳተ፣ ድፍረት የተሞላበትና ተቀባይነት የሌለው ሲሉ የገለጹት የሃንጋሪው ጠቅላይ ሚኒስትር የእስራኤል አቻቸውን ቡዳፔስትን እንዲጎበኙ ጋብዘዋል። ኔታንያሁ ሃንጋሪ ቢገቡ የዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ ተፈጻሚ እንደማይሆንባቸውም ተናግረዋል። ለ6 ወራት የአውሮፓ ህብረት ፕሬዝዳንት የሆነችው ሃንጋሪ የICC መስራችና በመፈረምም የፍርድ ቤቱ አባል መሆኗ ይታወቃል። የፍርድ ቤቱ አባል የሆኑ 124 ሀገራት የእስር ማዘዣ የወጣበት ግለሰብ ግዛታቸውን እንደረገጠ በማሰር አሳልፈው ለመስጠት ስምምነት አላቸው። ቪክቶር ኦርባን ግን የእስራኤሉ ጠቅላይ ሚኒስትር ያለምንም የደህንነት ስጋት ሃንጋሪን መጎብኘት እንደሚችሉ መግለጻቸውን ሮይተርስ ዘግቧል። ከፑቲን ጋር ባላቸው ቅርበትና በሚሰጡት አስተያየት ከአውሮፓ መሪዎች ጋር የሚቃረኑት ኦርባን የኔታንያሁ ወዳጅ መሆናቸው ይነገራል። የዓለም አቀፉ ወንጀለኞች ፍርድ ቤት በኔታንያሁ ላይ ያወጣው የእስር ማዘዣ የአውሮፓ ሀገራትን በሁለት ጎራ ከፍሏል። ኔዘርላንድ፣ ፊንላንድ፣ አይርላንድ፣ ጣሊያን እና ስፔን የፍርድ ቤቱን ትዕዛዝ ለማስፈጸም ቁርጠኛ መሆናቸውን ሲገልጹ፣ ጀርመንና ፈረንሳይ የእስራኤሉ ጠቅላይ ሚኒስትር የሀገሪቱን መሬት ቢረግጡ ምን እንደሚያደርጉ በግልጽ አቋማቸውን አላንጸባረቁም። ሌላኛዋ የICC አባል ብሪታንያም እንዲሁ የምትሰጠው ምላሽ እስካሁን አልታወቀም። የእስር ማዘዣ የወጣባቸው ግለሰቦች በቁጥጥር ስር የሚያውል የራሱ ፖሊሲ የሌለው የዓለም አቀፉ የወንጀለኞች ፍርድ ቤት ከአባል ሀገራቱ ጋር በዲፕሎማሲያዊ መንገድ በመነጋገር ተጠርጣሪዎች ታስረው ተላልፈው እንዲሰጡ ያደርጋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዩክሬን ጋር የገጠመችው ጦርነት ዓለም አቀፋዊ እየሆነ መምጣቱን አስታወቁ። ፕሬዝዳንት ቭላዲሚር ፑቲን በትላንትናው ምሽት ንግግራቸው አሜሪካና ብሪታንያ ዩክሬን የረጅም ርቀት መሳሪያዎቻቸውን ተጠቅማ ሩሲያን እንድታጠቃ መፍቀዳቸውን ተከትሎ ጦርነቱ ወደ ዓለም አቀፍ ግጭት እየተሸጋገረ መምጣቱን ተናግረዋል። ፑቲን በንግግራቸው የአሜሪካና የብሪታንያ ሚሳኤሎች ሩሲያን ለማጥቃት ጥቅም ላይ መዋላቸውን ተከትሎ ሞስኮ አዲስ የመካከለኛ ርቀት ሃይፐርሶኒክ ባላስቲክ ሚሳኤል በዩክሬን ላይ ወታደራዊ ተቋም በመተኮስ የአጸፋ ምላሽ ሰጥታለች ብለዋል። ተጨማሪ የአጸፋ እርምጃዎችም ይከተላሉ ሲሉ ያስጠነቀቁት ፑቲን ሩሲያ ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድሚያ ማስጠንቀቂያ እንደምትሰጥም አስታውቀዋል። ፕሬዝዳንት ፑቲን አክለውም አሜሪካ በፈረንጆቹ 2019 የተፈረመውን የሚሳኤል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉም መናገራቸው ይታወሳል። የኢለን መስኩ ኒውራሊንክ በካናዳ አካል ጉዳተኞች ላይ ቺፕ ለመቅበር ፈቃድ አገኘ። የአሜሪካዊው ቢሊዮነር ኢሎን መስክ ንብረት የሆነው የባዮቴክኖሎጂ ኩባንያ ኒውራሊንክ ባለፈው ጥር ወር የመጀመሪያውን ቺፕስ በሰው አእምሮ ውስጥ መቅበሩ ይታወሳል። የመስክ ባዮቴክ ኩባንያ የ30 ዓመት ዕድሜ ባለው ግለሰብ ላይ ለመጀመሪያ ጊዜ ቺፕ የገጠመው ባለፈው ጥር ወር ላይ ነበር። ከዚህ በተጨማሪም ኩባንያው ባለፈው ነሐሴ ወር ሁለተኛውን ሙከራ አሌክስ በሚባል ስም ለሚጠራው አካል ጉዳተኛ አእምሮ ውስጥ መግጠሙንና ግለሰቡም ለውጥ በማሳየት ላይ እንደሆነ በወቅቱ ተገልጾ ነበር። ኩባንያው በሌላኛው የሰሜን አሜሪካ ሀገር ካናዳ አካል ጉዳተኞች ላይ እንዲሞከር ፈቃድ እንዳገኘ ሮይተርስ ዘግቧል። እንደ ዘገባው ከሆነ የካናዳ ጤና ዩኒቨርሲቲዎች ማህበራዊ የኒውራሊንክ ቺፕ የመንቀሳቀስ ችግር ላጋጠማቸው ዜጎች መግጠም የሚያስችለውን ቀዶ ጥገና ሕክምና ለማድረግ ዝግጁ ናቸው ተብሏል። የሳንቲም መጠን ያላትን ቺፕ የሰው ልጅን እንቅስቃሴ ፍላጎት ከሚያዘው የአእምሮ ክፍል ላይ በቀዶ ጥገና እንድትቀመጥ የሚደረግ ነው ያሉት። ይህች ቺፕስ የአእምሮ እንቅስቃሴ በመመዝገብና የእንቅስቃሴ ፍላጎትን ወደሚተረጉም ማቀላጠፊያ መተግበሪያ ወይም app ለማስተላለፍ ጥቅም ላይ ትውላለች። ባሳለፍነው ነሐሴ በቀዶ ጥገና አማካኝነት ቺፕ የተገጠመለትና በጀርባው ላይ በደረሰበት ጉዳት የእጅና እግር መገጣጠሚያ አጥንቶቹን ማንቀሳቀስ አይችልም የተባለው አሌክስ ይህች የኒውሮሊንክ ቺፕስ ከተገጠመችለት በኋላ በኮምፒውተር game መጫወት ጀምሯል ተብሏል። እንደ ዘገባው ከሆነ ግለሰቡ በተገጠመለት ቺፕ አማካኝነት አልታዘዝ ሲሉት የነበሩ የተወሰኑ ነርቮቹ መንቀሳቀስ ጀምረዋል።
ኩባንያው እንዳለው ከሆነ በቀጣይ ቀስ በቀስ ነርቮቹ ሙሉ በሙሉ እንዲታዘዙ ለማድረግ ማለማመድ እና ተያያዥ ስራዎችን ይሰራሉ ብሏል። ቺፑ የተገጠመለት አሌክስ በበኩሉ አእምሮዬ ተስማሚ ቅርጽ ያላት ቺፕስ ከተገጠመልኝ ጊዜ ጀምሮ ሕይወት እንደ አዲስ እየገነባሁ እንዳለው ይሰማኛል ሲል በወቅቱ ተናግሮ ነበር። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ። ሰላም።